ቅዱሳን ዐቢይ ወግሩም ዲበ ኩሎሙ።
አምላካችን አንጻር እንጸልያለን። በእግዚአብሔር ቅዱሳን በግርማ ተከበን፣ በእግዚአብሔር ቅዱሳን በግርማ ተከበን፣ ሰማይ ተከፈተ፣
ደስ ይበለን፣
ማኅሌት ተሰማ፣
ደስ ይበለን፣
ዛሬ ተከፈተ፣
ደስ ይበለን።
በመለኮት።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በወልድ ውሉድ፣ በክርስቶስ ክርስቲያን፣ በመንፈስ ቅዱስ መንፈሳውያን የተሰኛችሁ ልዑል እግዚአብሔር የሚወዳችሁ ይልቁንም ቃሉን ለመስማት በዚህ ስፍራ ያላችሁ ሁላችሁ የልዑል እግዚአብሔር ቤተሰቦች በአምላካችን ስም እንደምን ዋላችሁ? አሜን። የበደልና የኃጢአታችንን መብዛት በፊቱም ያሳየነውን የምግባር ጉድለት ሳይመለከት ከማያልቅ ልግስናውና ከማይጓደል ቸርነቱ እድሜ ለንስሐ ሰጥቶ የጠበቀን የቅዱሳን አባቶቻችን አምላክ ፈጣሪያችን ልዑል እግዚአብሔር በሕይወታችን ሁሉ ስለማይነገረው ስጦታው ስሙ ለዘላለም ይክበር ይመስገን። አህለፍከነ ማእከለ እሳት ወማይ፣ በእሳትና በውሃ መካከል አሳለፍከን ወደ እረፍትም አወጣህን። መዝሙረ ዳዊት መዝሙር 65 ቁጥር 12። እግዚአብሔር አምላክ እንደወደደና እንደፈቀደ በሚኖረን ረቂቁን ማዕድ ሰማያዊውን እግዚአብሔርን ኅብስት በምንሳተፍበት ጊዜ የምንማማርበት የትምህርታችን ርዕስ ነው። ሁላችሁም አምላካችን ልዑል እግዚአብሔር እንኳን ለሊቀ መላእክት የቅዱስ ገብርኤል ዓመታዊ ክብረ በዓል በሰላም አደረሳችሁ። ዕለቱን የተመለከተና በጊዜው የተፈጸመውን ታሪክ የሚያትትና በሕይወታችን ውስጥም ደግሞ ታሪኩ ስላለው ጥቅም አጠር አድርገን እንማማራለን። የመላእክት አለቃ ሊቀ መናብርት ቅዱስ ገብርኤል ወደ ሕፃኑ ቅዱስ ቂርቆስና ወደ እናቱ ወደ ቅድስት ኢየሉጣ ተልእኮ በእሳት ላይ ተጥዶ ከነበረው ከፈላው ታላቅ መከራ ያዳነበት ዕለት መታሰቢያ ነው። ሁላችንን እግዚአብሔር አምላክ ከበዓሉ ረድኤትና በረከት ያሳትፈን። ታሪኩን በጥቂቱ ጠቅለል አድርጎ ለማየትና ወደኛ ሕይወት ለማምጣት ያህል በአራተኛው መቶ ክፍለ ዘመን መጀመሪያ በ303 ዓመተ ምህረት ንጉሱ ዲዮቅልጥያኖስ በሊቀ ጳጳሳቱ አለቃ በአባ አጋጌዎስ ጥፋት ምክንያት አብያተ ክርስቲያናት ይትዐጸዋ ወአብያተ ጣዖት ይትረኃዋ፣ አብያተ ጣዖታት እንዲከፈቱ እንዲሰፉ፣ አብያተ ክርስቲያናት እንዲዘጉ፣ አብያተ ክርስቲያናት እንዲቃጠሉ፣ ቅዱሳት መጻሕፍት እንዲቆነጸሉ ባወጣው አዋጅ መሰረት በተለይ በሮም ያሉ ብዙ ክርስቲያኖች ግፍና መከራ ደርሶባቸው የነበረ ዘመን ተነስቷል። በዚሁ በሮም ግዛት ውስጥ ተወልደው የነበረው ቂርቆስ አባቱም ቆዝሞስና እናቱ ኢየሉጣ በዚያ መካከል በመከራው ሳሉ የመከራውን ጽናት ተሰቅቀው እግዚአብሔርንም ተስፋ አድርገው አምልኮታቸውን አጽንተው ይኖሩበት ከነበረው ቦታቸው ለስደት ወደ ኢቆንዮን እናቱ ቅድስት ኢየሉጣ ልጇ ቂርቆስን ይዛ ተሰዳለች። በዚያን ጊዜ ሕፃኑ ቅዱስ ቂርቆስ የ3 ዓመት ሕፃን ነበር። ነገር ግን ተሰደውበት በነበረው ኢቆንዮን በዚያ የነበረው መስፍነ ብሔር ታላቁ እለእስክንድሮስ የዲዮቅልጥያኖስን ሐሳብ ይዞ ሕፃኑን ከእናቱ ጋራ ወደ ራሱ አስመጥቶ አምላካችሁ እግዚአብሔርን ካዱ ለጣዖትም ስገዱ ብሎ መከራ ቢያጸናባቸው እነርሱ ግን የሰው ልጅ በራሱ እጅ ለሰራው በቃሉም ላዘዘው እንዴት ዓይን እያለው ለማያይ ጆሮም እያለው ለማይሰማ ለጣዖት መስገድ ይገባል ብለው አምልኮታቸውን አጽንተው ቆመዋል። ይልቁንም በልዩ ልዩ መከራ እናቱን ቢያሰቅቃትና ቢያስፈራት ወደ ሕፃኑ እንዲመለከትና እንዲያዘው ነግረዋለች። ታላቁ እለእስክንድሮስም ወደ ሕፃኑ ቅዱስ ቂርቆስ ተጠግቶ ሊሸነግለው ቢሻ ሕፃኑ ግን እንዲህ ብሎታል። አንሰ ኢይሰግድ ለአማልክቲከ ርኩሳን ዘኢይክሉ አድህኖ ርእሶሙ፣ ራሳቸውን እንኳን ማዳን ለማይቻላቸው ላንተ ርኩሳን መናፍስትና ጣዖታት አልሰግድም ብሎታል። በዚህ ጊዜ ንጉሱ እጅግ ቢበሳጭ በብረት ጋን ውስጥ ውሃ ጨምሮና አንድዶ ልክ እንደ ክረምት ነጎድጓድ የውሃ ፍላቱ 42 ምዕራፍ ያህል የሚሰማ ያህል የሚያስደነግጠው የፈላ ውሃ ውስጥ እንዲሰዷቸው ሰራዊቱን አዟል። በዚህ ውስጥ ነው እናቱ ቅድስት ኢየሉጣ ልጇ ቂርቆስን ይዛ ወደዚያ ወደ ፈላው እሳት ልትጣል ባለች ጊዜ የተወደደ ልጇ ታናሹ ብላቴና የ3 ዓመቱ ሕፃን ቅዱስ ቂርቆስ ወደ እናቱ ተጠግቶ ፍርሃቷን ተመልክቶ እንዲህ ብሎ አጸናት። ጥቢኬ እምየ እምዝ ዳግመ ኢይረክበነ ሞት፣ እናቴ ሆይ አይዞሽ አትፍሪ፣ ልንደፍር ይገባናል። ምክንያቱም አንደኛ እንሞታለን እንጂ ከዚህ በኋላ ዳግም ሞት አያገኘንም። ዘአድኀኖሙ ለአናንያ ወአዛርያ ወሚሳኤል ውእቱ ያድነነ፣ አናንያ አዛሪያና ሚሳኤልን ያዳናቸው እኛንም ያድነናል ብሎ እምነቱን ገልጾላታል። እግዚአብሔር አምላክም ያመኑትና የታመኑለት አምላካቸው ሳይጠላቸው የመላእክት አለቃ ሊቀ መናብርት ቅዱስ ገብርኤል ልኮ ውሃውን አቀዝቅዞላቸው እግዚአብሔርን አመስግነው ሲወጡ ታይተዋል። ይልቁንም ይህን እግዚአብሔር ያደረገበት ምክንያት ብዙዎች ከዚህ ከፈላው እንዲያውም ነጎድጓዱ ለሚሰማው ሁሉ እጅግ ከፍተኛ ሆኖ ሲያስደነግጥ ከነበረው ውሃ ያዳናቸውን አምላክ ተመልክተው እኛም በእናንተ እምነትና በአምላካቸው አምነናል ብለው ወደ ሃይማኖት ተመልሰዋል። እነዚህን በሃይማኖታቸው የጸኑ የስጋቸውን ፈቃድ ቆርጠው ለነፍሳቸው ስምረት ያደሩ ደጋግ ቅዱሳንን ስንመለከታቸው መጀመሪያ ከሮም ወደ ኢቆንዮን ተሰደዋል። ስደት በቅድስት ቤተ ክርስቲያናችን የሰማዕታት የመጀመሪያው በጥባት ክብርን የሚቀበሉበት መገለጫቸው ነው። ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስም በማቴዎስ ወንጌል ምዕራፍ 5 ከቁጥር 11 ጀምሮ እንዲህ ይላል፣ ሲነቅፏችሁና ሲያሳድዷችሁ በእኔም ምክንያት ክፉን ሁሉ ሲያደርጉባችሁ ብፁዓን ናችሁ ይላል። ሰው ንዑድ ክቡር የሚባለው ሲሰድቡትና ሲያሳድዱት ይልቁንም በአምላክ ስም መከራን ሲያደርሱበት አሜን ብሎ ተቀብሎ ራሱን ለመከራ ሲያስገዛ እንዲህ ያለው ሰው ንዑድና ክቡር ነው። አስቀድሞ በነበረው እነ እናታችን ቅድስት ኢየሉጣና ልጇ ቅዱስ ቂርቆስም አይተው የነበረው ደጋጎቹ አባቶች የአምላካቸውን ቃል ሰምተው ይህንን ስላደረጉ ነው። በተመሳሳይ መልኩ ቅዱሳን መከራና ችግርን ገፍተው የሚሄዱ ሳይሆን ይልቁንም መከራ ባለበት ስቃይም በበዛበት ስፍራ ራሳቸውን ለእግዚአብሔር አስገዝተው የሚኖሩ ናቸው። እንዲህ ሆነው ስለኖሩም በጽናታቸው የተመሰከረላቸው ቅዱሳን ብፁዓን፣ ንዑዳን፣ ክቡራን እየተባሉ ሲመሰገኑ ይኖራሉ። ይህንን የሚመስል ተመሳሳይ ታሪክ ደግሞ በቅዱስ መጽሐፋችን ላይ በግብረ ሐዋርያት ምዕራፍ 14 ቁጥር 8 ላይ እናገኛለን። እንዲህ ይላል። ቀድሞ አሳዳጅ የነበረ ሳውል ተብሎ የሚጠራው ኋላ ግን ማኅቶተ ቤተ ክርስቲያን ህሩይ ነዋይ ቅዱስ ጳውሎስ ከበርናባስ ጋራ በልስጥራ በኩል እያለፉ እያለ አጋጣሚ አንድ እግሩ የሰለለና ከእናቱ ማኅፀን ጀምሮ አንካሳ ሆኖ የተወለደውን ሰው አገኙ። ቅዱስ ጳውሎስ ይሄንን ሰው በተአምራት እግሩ ጸንቶ እንዲቆም እንዲፈወስም አደረገ። ከዚህን በኋላ በዚያ ስፍራ ላይ ያሉ በልስጥራንም የሚኖሩ ሰዎች እነዚህን ጳውሎስና በርናባስን ተመልክተው ለነሱ የማይገባ ነገር ግን በአይምሯቸው መጠን የተገነዘቡትን ተናገሩ። እንዲህ አሉ፣ እነሆ አማልክት ሰዎችን መስለው ወደኛ ወርደዋል ብለው ይልቁንም ከሚጠሯቸውና ከሚያከብሯቸው እየሰውም ከሚሰግዱላቸው አማልክት መካከል በርናባስን ዲያ ጳውሎስንም ደግሞ ሄርሜን ብለው የሚያመልኩና የሚሰግዱላቸው ሆነዋል። በዚህን ጊዜ እንዲያውም ዲያ ለተባለው ጣዖት ቤተ መቅደስ በነበረበት ስፍራ አቅራቢያ ነበሩና የዲያው ጣዖት ካህን የነበረው ሰው ኮርማ ሊሰዋላቸውና የአበባ ጉንጉን ሊያቀዳጃቸው ፈቅዶ ነበር። ይሄንን የተመለከተው ብርሃነ ዓለም ቅዱስ ጳውሎስ ግን እንዲህ አለ። እንዲያውም ልብሱን እየቀደደና ራሱን እያዋረደ ሕዝቡን በሙሉ ይዞ አስጨነቃቸው። በጭንቅም ይሄንን ነገር እንዲተዉት ይልቁንም እነሱ በመካከላቸው የተገኙት እንደነሱ ስጋን የለበሱ ሰዎች እንደሆኑ በይበልጥ በጥልቅ አስተምረዋቸዋል። ከዚህን በኋላ ነው ይሄንን ክብር ሊሰውላቸው ያሉትን ሊሰግዱላቸው ያሉትን ሰዎች በጭንቅ ከልክለዋቸው ካሉ በኋላ አይሁድ ግን ተከትለዋቸው ከኢቆንያንና ከአንጾኪያ ወደ እነሱ መጥተው ህዝቡን አባበሉ። እነዚህ ሰዎች ሐሰተኛ ሰዎች ናቸው፣ እውነተኛውን ትምህርት የሚናገሩ አይደሉም ብለው ይልቁንም ቅዱስ ጳውሎስን ይዘው ወግረውት የሞተ ሲመስላቸው ከከተማው በአፍ አውጥተው ጥለውታል። ከዚህ በኋላ ግን እርሱ በብዙ ጻማና ድካም ወደ እግዚአብሔር መንግሥት እንገባ ዘንድ አለን እያለ ለሃይማኖት ፍኖት ድካምና ጻማ ራስን ጊዜያዊን ፈቃድ ምድራዊውን አምሮት ቀጥቶ ለእግዚአብሔር ስምረት ማደር እንደሚገባ እየተናገረ በደስታ መከራን ወደሚቀበሉበት ስፍራ ገብተዋል። እናታችን ቅድስት ኢየሉጣ ልጇም ሕፃኑ ቂርቆስ ያደረጉት ይሄን ነው። በስደታቸው በመጡበት ስፍራ ያጸኑባቸውን መከራ ችለው እግዚአብሔርን ተስፋ አድርገው የማያልፈውን መንግስት እየተመለከቱ የሚያልፈውን ክብር ንቀው ለእግዚአብሔር ራሳቸውን አሳድረዋል፣ ጸንተዋል። ቅዱስ ያዕቆብ በመልእክቱ ምዕራፍ 5 ቁጥር 12 ላይ በትዕግስት የጸኑትን ብፁዓን እንላቸዋለን ይላል። መከራን ችለው ስቃዩን ታግሰው የጸኑትን እነዚህን ብፁዓን እንላቸዋለን፣ ንዑዳን ክቡራን ብለን እናከብራቸዋለን። ሊቁ መከራ ይርህቀ እምርእሰ ጻድቃን ወርእሰ ጻድቃን ይርህቀ እምነ መከራ ግሩም፣ መከራ ከጻድቃን ራስ የራቀበት ዘመን የለም ይላል። ምንም እንኳን መከራ ጻድቃን ቢርቃቸው እነሱ ጻድቃን እንኳን ራሳቸውን ከመከራ አያርቁም ይላል። ሌላው ከመሰደዳቸውና ጸንተው ክብርን ከመቀበላቸው ባሻገር ከነዚህ ደጋግ ቅዱሳን የምንማረው ታላቅ ነገር በአግባቡ የሞትን ፍቺ ተረድተዋል። ብዙዎቻችን በምድር ስላለው መከራ በጊዜውም ስላለው ችግር ሁሉ ሕይወታችንን አሳልፈን ለመስጠት ስቃይ የሚሆንብን ከዚህ ከምናየው ሕይወት የሚበልጥ ሌላ ሕይወት መኖሩን አለማመናችን ነው። ከሞት በኋላ ስላለውም ሕይወት ከመቃብር በኋላውም ስላለው ትንሣኤ እነዚህ ቅዱሳን ያላቸው ግንዛቤ እጅግ የሰፋ ነው። ተመልከቱ፣ የምንኖረው እግዚአብሔር በወደደና በፈቀደ ጊዜ ለእግዚአብሔር ነው። አልፈንም ስንሞት ደግሞ የምንሞተውም እግዚአብሔር የፈቀደውና የወሰነልን እድሜ ዘመናችን አረፍተ ዘመን ገጥቶት የእርሱን ሐሳብ ካገለገልን በኋላ ወደ እርሱ የምንሄድበት ነው። ብርሃነ ዓለም ቅዱስ ጳውሎስ በሮሜ መልእክቱ ምዕራፍ 14 ቁጥር 7 ላይ እመኒ ነሐዩ ለእግዚአብሔር ነሐዩ ወእመኒ ሞትነ ለእግዚአብሔር ንመውት፣ ብንኖር ለእግዚአብሔር ነው አለ፣ ብንሞትም ለጌታ ነው። መኖራችን እንደ እግዚአብሔር ፈቃድ ነው፣ መሞታችንም ደግሞ እንደሱ ስምረት ነው። ስለዚህ ምናልባት ልክ ቅዱስ ቂርቆስ እናቱ ቅድስት ኢየሉጣን እንዳበረታት ብዙዎቻችን ለጊዜው በክርስትና ዓለም ብንኖር መልካም ምግባር በጎ ትሩፋት እየታየብን እግዚአብሔርን ደስ አሰኝተናል ብንባል አረፍተ ዘመን ግን ገጥቶን እንድንሞት አንሻ። እንዲህ ይላል ቅዱስ ጳውሎስ በዕብራውያን መልእክቱ ምዕራፍ 12 ላይ ቅጣት ሁሉ ለጊዜው የሚያሳዝን እንጂ ደስ የሚያሰኝ አይመስልም ይላል። ዳሩ ግን በኋላ ለለመዱት የሰላምን ፍሬ እርሱም ጽድቅን ያፈራል ይላል። ተመልከቱ፣ ለጊዜው ቅጣት የሚያሳዝን እንጂ ደስ የሚያሰኝ አይመስልም አለ። ዳሩ ግን በኋላ ለለመዱት የሰላምን ፍሬ እርሱም ጽድቅን ያፈራል ይላል። እናታችን ቅድስት ኢየሉጣ ለጊዜው ሞቷን ስታስብ ከዚህም ደግሞ ከሚታየው ሕይወት ይልቅ የማይታየውን ሕይወት ከመናፈቅ ይልቅ ለጊዜው መኖርን መርጣለች። ምክንያቱም ለጊዜው እንዲህ ያለው ጭንቅ ያሳዝናልና። አባታችን ወንጌላዊው ሐዋርያው ቅዱስ ዮሐንስ በራእይ መጽሐፉ ምዕራፍ 2 ቁጥር 11 ላይ ድል የነሳው በሁለተኛው ሞት አይጎዳም ይላል። ድል የነሳ ሰው ሁለተኛ ሞት አያገኘውም። ሁለተኛ ሞት የተባለው አንደኛ በስጋ ሰው ሊሞት ይችላል። ነገር ግን የከፋው ሞት የነፍስ ሞት አያገኘውም። የነፍስ ሞት እንዴት ያለ ነው ያሉ እንደሆነ ሞታ ለነፍስ ርሂቅም እግዚአብሔር፣ የነፍስ ሞቷ ከእግዚአብሔር መለየቷ ነው። ቅዱስ ዮሐንስም መልሶ እንዲህ ይላል የዮሐንስ ራእይ ምዕራፍ 20 ቁጥር 6 ላይ በፊተኛው ትንሣኤ እድል ያለው ብፁዕና ቅዱስ ነው፣ ሁለተኛው ሞት በእርሱ ላይ ስልጣን የለውምና ይላል። የከፋው የነፍስ ሞት በእርሱ ላይ ስልጣን የለውም። ልንደፍር ይገባል። ምክንያቱም ከሚታየው ይልቅ የማይታየው ይበልጣልና በሕይወት እየኖርን እግዚአብሔርን አሳዝነን በሕሊና ከምንሞት ነገር ግን በስጋ ሞተን በነፍስ ሕያው ብንሆን ይሻለናልና። ሰው እንዲህ ነው። በሕይወቱ እያለ በኃጢአት ኑሮ የሞተ ሰው አለ። አልፎ ደግሞ የስጋውን ፈቃድ ቆርጦ ለእግዚአብሔር ስምረት እያደረ በስጋው ሞቶ በነፍስ ግን ሕያው የሚሆን ሰው አለ። በምድራዊ ደስታ በጊዜያዊ ተድላ ሕይወቱን አሳልፎ የሰጠ ሰው በሕይወት እያለ የሞተ ሰው ይባላል። ብርሃነ ዓለም ቅዱስ ጳውሎስ ልጁ ጢሞቴዎስን ሲመክረው አንደኛ ጢሞቴዎስ ምዕራፍ 5 ቁጥር 6 ላይ ወእንተሰ ትፌግ ምስለ ተውኔት ምውት ይእቲ እንዘ ሕያዋ ይላል። በምድራዊው ነገር በጊዜያዊው ነገር በሚያልፈው ነገር ደስ የሚላት ሴት አለ። ደስ የሚላት ቅምጥሊቱ እያለ እንዲያም ይጠራታል። በሕይወት ሳለች የሞተች ናት አለ። እንዲያ ከቅምጥሊቱ እድል ፈንታ ጽዋ ተርታ እንዳይኖራት ሕፃኑ ቅዱስ ቂርቆስ እናቱ ቅድስት ኢየሉጣን ዳግመኛ በማያገኘን ሞት በሕይወት ሳለን ከእግዚአብሔር ከምንርቅ ሞተን ወደ እግዚአብሔር ብንጠጋ ይሻለናል ብሎ ይሄንን ነግሯታል። ስለዚህ ሰዎች በሕይወታቸው እያሉ ኃጢአትን ሰርተው በሞት ነፍሳቸውን ከእግዚአብሔር ከሚለዩ በሞት ተነጥለው ለእግዚአብሔርም ክብር አድረው የማያልፈውን ክብር እንዲቀዳጁ ሕፃኑ ቂርቆስና እናቱ ቅድስት ኢየሉጣ ይሄንን ያስተምሩናል። ከዚህ በዘለለ በመጨረሻ የምንመለከተው እግዚአብሔር አምላክ እንደ ሀሳቡ ለሚሄዱት ፈቃዱንም ላደረጉ ሰዎች ለመከራም አሳልፎ ቢሰጣቸው እንኳን ለደከሙት ሰዎች ጽናትና ብርታት እንዲሆናቸው እነሱን ደርሶ ሲያግዛቸው እንመለከታል። አልፎም ደግሞ ለእነሱም የማያልፈውን ክብር ዘላለማዊውን አክሊል ሲያቀዳጃቸው እናያለን። ለዚህ ነው በተነሳንበት ርዕስ ልበ አምላክ ቅዱስ ዳዊት አህለፍከነ ማእከለ እሳት ወማይ አለ። በእሳትና በውሃ መካከል አሳለፍከን። እናቱ ቅድስት ኢየሉጣንና ሕፃኑ ቅዱስ ቂርቆስን እግዚአብሔር አምላክ በእሳትና በውሃ መካከል አሳለፋቸው። አሳልፎ ግን አልተዋቸውም ወይም አልጣላቸውም። እንዲያውም ወአውጻእከነ ውስተ ዕረፍት አለ። ከዚህ በኋላ እግዚአብሔር አምላክ ወደ ዘላለማዊ ተድላ ወደ እረፍት አሳረፋቸው። እግዚአብሔር አምላክ የሰውን ልጆች ወደ ዘላለማዊ ተድላ ወደማያልፈውም ርስት የሚያሻግረው በቅዱሳን መላእክት ነው። መላእክት እኛን ያግዛሉ፣ እኛን ይራዳሉ፣ እኛን ያገለግላሉ። ተፈጥሮታቸው ተልእኳቸው ይሄ ነው። እግዚአብሔር አምላክ መላእክትን ሲፈጥራቸው የሰውን ልጆች እንዲያገለግሉም ጭምር ስራ ሰጥቷቸው ነው። ተመልከቱ፣ እርሱን ያመሰግናሉ፣ እርሱን ያወድሳሉ። ከዚህ ውጪ ሌላ ህይወት የላቸውም። እርሱን የሚያመሰግኑት እርሱን የሚያወድሱት ደግሞ የሚያወድሰውና የሚያመሰግነውን ሰው በማገልገል ጭምር ነው። በድካማችን ቅዱሳን መላእክት እኛን ያግዛሉ። የእግዚአብሔር ከሃሊነትና ቸርነት በእነርሱ ይገለጣል። አዳኝነቱን የምናየው በቅዱሳን መላእክት ተልእኮ ነው። ብርሃነ ዓለም ቅዱስ ጳውሎስ በዕብራውያን መልእክቱ የመጀመሪያ ምዕራፍ ቁጥር 14 ላይ እንዲህ ይላል፣ ሁሉም መዳንን ይወርሱ ዘንድ ስላላቸው ለማገዝ የሚላኩ የሚያገለግሉ መናፍስት ናቸው ይላል። ተመልከቱ፣ ሁሉ መዳንን ይወርሱ ዘንድ አለ። እናቱ ቅድስት ኢየሉጣና ቅዱስ ቂርቆስ መዳንን ይወርሱ ዘንድ አለ። አልፎ ለማገዝ የሚላኩ አለ። ሰዎች መዳንን ይወርሱ ዘንድ ስላላቸው ስለሚገባቸው እነዚህን የሚድኑትን ሰዎች የሚያግዟቸው ቅዱሳን መላእክት ተልእኮታቸው ይሄ ነው። እኛን በድካማችን የሚያግዙ ከውድቀታችን እንድንነሳ አዝነን ተክዘን እግዚአብሔርን እንዳናሳዝን ወደ ደስታ እንድንመለስ እኛን ከድካማችን ያግዛሉ። የተተከለው ተክል ፍሬ መስጠት ሲያቅተው ይችን ዓመት ተዋት እያሉ በድካማችን ያግዛሉ። በእሳት መካከል ተጥለው በውሃ ውስጥ ሳሉ እግዚአብሔርን እንዲያመሰግኑ በበትራቸው ውሃውን እያቀዘቀዙ እኛን ድካማችንን ያግዛሉ። እንድንድን እኛን እንዲያግዙ የሚላኩ ናቸው አለ ቅዱስ ጳውሎስ። ሁሉ መዳንን ይወርሱ ዘንድ ስላላቸው ለማገዝ የሚላኩ አለ። ደግሞ የሚያገለግሉም እነዚህ መናፍስት ናቸው። ልበ አምላክ ቅዱስ ዳዊት በመዝሙር 33 ቁጥር 7 ላይ ይትዐየን መልአከ እግዚአብሔር አውዶሙ ይላል። የእግዚአብሔር መልአክ በዙሪያቸው ይሰፍራል። በማ ዙሪያ? እግዚአብሔርን በሚፈሩ ሰዎች ዙሪያ ይሰፍራል አለ። መስፈር ብቻም አይደለም ደግሞ ያድናቸውም አለ። ተመልከቱ፣ ሊቀ መላእክት ቅዱስ ገብርኤል እሳታዊ መልአክ ነው። ተፈጥሮታቸው መላእክት እምኀበ አልቦ ኀበ ቦ ነው። ካለመኖር ወደ መኖር አምጥቶ እግዚአብሔር አምላክ ፈጥሯቸዋል። ነገር ግን ባህሪያቸው እሳታዊ ነፋሳዊ ነው። ለተልእኮ ማለት ነው። ተልእኮታቸው ይህንን ይገልጠዋል። ስለዚህ እሳታዊ የሆነው መልአክ ከእሳት ውስጥ ገብቶ እሳቱን ያበርደዋል። ተመልከቱ፣ ሊቁ በመልክ ምስጋናው ላይ ቅዱስ ገብርኤልን እንዲህ ይለዋል። ሰላም ለከርስከ ዘጣዕመ ቅዳሴ ኅብስቱ ወለልብከ ጽሩይ መጽሔተ አካላት ሰለስቱ ሕያወ ሕያዋን አንተ ገብርኤል በእንተ ዝንቱ ሰብእሰ መሬታዊ ይመውት በከንቱ ወበአምሳለ ጢስ የኀልፍ ሕይወቱ። ቅዱስ ገብርኤል ሆይ አለ፣ መላእክት አይበሉም አይጠጡም። ነገር ግን እኛ እህልን የሚሸከመው ሆዳችን ቅዱስ ጳውሎስ እንዳለው መብል ለሆድ ሆድም ለመብል ነው፣ ይህንንም ያንንም ጌታ እግዚአብሔር ያጠፋቸዋል ብሏል። ቅዱሳን መላእክት ሆድ ቢኖራቸው ሆዳቸው የሚመገቡበትን ነገር የሚይዝ ነው። ተመልከቱ፣ ለእኛ ላለው አገልግሎት ማለት ነው። ህብስት የሆነው ግን ለከርስከ ብሎ ዘጣዕመ ቅዳሴ ህብስቱ ይላል። የቅዳሴ ጣዕም መብሉ መጠጡ ለሆነው ለዚህ ሆድ ሰላም እላለዋል፣ ሰላም እላለዋል። ቅዱሳን መላእክት እንዲህ ነው የሚኖሩት። ወፈጠረ እግዚአብሔር መላእክተ ዘሲሳዮሙ ሰብሖቱ ወድሶቱ ወሰትዮሙ ፍቅረ መለኮቱ። እግዚአብሔር አምላክ መላእክትን ፈጠረ። እነዚህ የተፈጠሩ ቅዱሳን መላእክት የሚመገቡት የሚበሉት ምስጋና ነው፣ አኮቴት ነው። ከዚህ ውጪ መብልና መጠጥ የላቸውም። ወለልብከ ጽሩይ መጽሔተ አካላት ሰለስቱ፣ የሚያስብበት ሀሳቡ ሁሉ የስላሴን ሀሳብ በልቦናው አሳድሮ ለሰው ልጆች ማሳየት ነው። አስቀድሞ በነበረውም ዘመን መላእክት በሚጠራጠሩበት አልፎም ደግሞ ክደው በሚወድቁበት ጊዜ ንቁም በበህላዌነ ብለው የአምላክን ህላዌ ቅድመ ዓለም ያሳየ ነው። ኋላም ለፍጡራን የልዑል ኃይል በእመቤታችን በቅድስት ድንግል ማርያም ጥላ ሆኖ እንደሚጋርዳት አልፎም በማኅፀኗ አንዱ ወልድ ቃልም እንደሚያድር ምስጢረ ስላሴን ያስተማረ ነው። ስለዚህ ለስላሴ ለእኛ መስታወታችን ነው ሊቀ መላእክት ቅዱስ ገብርኤል። ሕያወ ሕያዋን አንተ ገብርኤል በእንተ ዝንቱ አለ መልሶ። ከሕያዋን ሁሉ በላይ ሕያው የሆንክ ገብርኤል ሆይ አለ። ስለዚህ ነገር አንተ ድንቅነቱን እየመሰከረ ነው። ሰብእሰ መሬታዊ ይመውት በከንቱ አለ። ልክ እንደነ ቅዱስ ቂርቆስ ያሉት እንደ እናቱ እንደ ቅድስት ኢየሉጣ ያሉት ስጋ ለባሽ ናቸውና መሬታዊ ነው፣ እንደ ተራ ነገር ያልፋል። ተመልከቱ፣ ከእሳት ተጥሎ ሰው ያልፋል። ከስለት መካከል ገብቶ ሰው ያልፋል።
በመከራና በስቃይ አረፍተ ዘመን ገጥቶ ሰው ያልፋል። ስለዚህ እነዚህ ቅዱሳን መላእክት ከአምላክ እየተላኩ የሰው ልጅ ይራዳሉ። በእሳት ውስጥ ተጥለን በውሃ መካከል ሁሉ እያለን ባህር የሚከፍለው ጠላት የሚገድለው እግዚአብሔር በመንገድ እንዲመሩን ስለኛም ደግሞ ጥባቆት ቅዱሳን መላእክትን በፊታችን ያሰማራል። እነዚህ ናቸው ለነፍሳችን ስምረት እግዚአብሔርን ደስ አሰኝተን ለመኖራችን የጽድቅ ዋስትና አድርገን የምንከተላቸው፣ በአማላጅነትና በጥባቆታቸውም ደግሞ ተስፋ አድርገን እግዚአብሔርን የምንማጸንባቸው የሰማይ ሰራዊት የሰውን ልጅ የሚያገለግሉ በድካምም የሚያግዙ ቅዱሳን መላእክት ናቸው። እንግዲህ በፍጻሜው ለሁላችን የሚሆነው መልእክት ይሄ ነው። አይለፍከነ ማእከለ እሳት ወማይ እንዳለ እያንዳንዱ ክርስቲያን በውሃና በእሳት መካከል ያለፈ ነው። እግዚአብሔር አምላክ ሀብተ ውልድና ስመ ክርስትና ሰጥቶ ባተመን በጸጋ ልጅነታችን የማያልፈውን መንግስት ተስፋ አድርገን የማይታየውን የእግዚአብሔርን ሰማያዊ የድል አክሊል እንደምንቀዳጅ በእምነት ተስፋ እያደረግን በፊታችን ያለውን ሩጫ በትዕግስት እየሮጥን በእሳትና በውሃ መካከል ያሳለፈን እግዚአብሔር አምላክ የአብርሃም እቅፍ የተባለችውን በአብርሃም ቃል ኪዳን የምትወረሰዋን ቅዱሳን መላእክትም እኛን እያገዙና እየተራዱ የሚያወርሱን ሰማያዊ መንግስት ሊያወርሰን ተስፋው የታመነ ነው። እነዚህ ቅዱሳን ጻድቃን በሚታየው ውሃና እሳት መካከል አልፈው የማያልፈውን የእግዚአብሔርን መንግስት ተቀዳጅተዋል። ንዑ ኀቤየ ቡሩካን ወለአቡየ ትረሱ መንግስተ ሰማያት ዘድልው ለክሙ እምቅድመ ይትፈጠር ዓለም። ዓለም ሳይፈጠር የተዘጋጀ መንግስቴ እንድትወርሱ እናንተ የአባቴ ቡሩካን ወደ እኔ ኑ የሚለውን ዘላለማዊ ቃል እንድንሰማ ሁላችንንም ይርዳን። ከሕፃኑ ከቅዱስ ቂርቆስ ከእናቱ ቅድስት ኢየሉጣ ከሊቀ መላእክት ከቅዱስ ገብርኤል ረድኤትና በረከት አምላካችን እግዚአብሔር ሁላችንን የሚያሳትፈን በእሳትና በውሃ መካከል አሳለፍከን፣ ወደ እረፍትም አወጣህን። ወስብሐት ለእግዚአብሔር።